መጽሐፍ ቅዱሳችሁን የያዛችሁት ቀጥታ ወደ እግዚአብሔር ቃል እንገባለሁ። የዮሐንስ ወንጌል ምዕራፍ 9ን ትከፍቱና አብረን እናነባለን። ከእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ምን አለ? በቃ ምን አለ? ከዛ ይቀጥላል። ደቀ መዛሙርቱም ይላል ቁጥር 2 ላይ፣ ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰ። አጠገባችሁ ላለ መልስን ይዘህ ትሄዳለህ በሉ። አሜን፣ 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 አሜን። በብዙ ጥያቄ የከረማችሁ ሰዎች ያመነ ሰው ካለ መልስ ይዞ ይመለሳል። ክብር ለኢየሱስ ይሁን። ይሄኛው ዓመት ሳይጠነቀቅ መልስ ይዘህ ትሄዳለህ። መነጋገሪያ ትሆናለህ። ለብዙዎች ምክንያት ያደርግሃል። ክብር ለጌታ ለኢየሱስ ይሁን። በብዙ ንቀት በብዙ ስድብ ውስጥ የቆያችሁ መነጋገሪያ ሆናችሁ ወደ አዲሱ ዓመት ትሻገራላችሁ። መልእክት አለኝ ለሚሰማኝ፣ 2018 የምትገባ እየቆዘምክ እያለቀስክ በተለመደ ሳይሆን መነጋገሪያ ሆነህ ትቀጥላለህ። ያፌዙብህ፣ የሳቁብህ፣ የተቹ ሁሉ እያዩ ኢየሱስ በላይ ላይ ተገልጦ፣ ሰፈሪ ላይ ተገልጦ፣ ሕይወቲ ላይ ተገልጦ ወደ ታች ያዩ፣ በንቀት ያዩ፣ በትችት ያዩ፣ በሆነ ጀርባ የሰጡ ሁሉ እያዩ መነጋገሪያ ሆነህ ከኢየሱስ ጋር ትቀጥላለህ። ከዛሬ ማታ ከዚህ ሰዓትና ጊዜ ጀምሮ ለሚሰማኝ መልእክት አለኝ። ጉዟችሁ ከሰዎች ጋር ሳይሆን ከኢየሱስ ጋር ይሆናል። እርምጃ ከኢየሱስ ጋር ይሆናል። የተናቁት መከበር ይሆናል። እስቲ መልሴን ይዣለሁ እኔስ በሉ። ኢየሱስም እንዲህ ብሎ መለሰ። ምን ብሎ? መልስ ላጣው ነገራችሁ ዛሬ መልሱ መጥቷል። አሜን፣ አሜን፣ አሜን። እስቲ አዲስ ነገር ሊሆን ነው በሉት። አጠገባችሁ መንፈስ አለ። አዲስ ነገር ሊሆን ነው በሉት። ክብር ለጌታ ለኢየሱስ ይሁን። የቆየ የሰነበተ የትኛውም ነገር ልብስ እንደሚወልቅ አውልቃችሁ ትወጣላችሁ። በሽታ ሊሆን ይችላል፣ እርግማን ሊሆን ይችላል፣ ማጣት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ነቀፌታ ሊሆን ይችላል፣ መቀደም ሊሆን ይችላል። ውልቅ አድርገህ እንደ ሌላ ሰው ሆነህ ትመለሳለህ። እንደ ሌላ ሰው ሆናችሁ ወደ ሰፈር ትመለሳላችሁ። መነጋገሪያ ያደርጋቸዋል። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩ። ታዲያስ ለምን ዕውር ሆነ? እዚህ ጋር ቆም ላድርግ። ይሄ ስሙ ያልተጠቀሰ አይነ ስውር ወይንም ማየት የተሳነ ሰውዬ ቤተሰቦቹ ሲወልዱት እንደዚሁ ነው የተወለደው። እና ቅድም እንዳየነው አይነት አይደለ። ደስ ብሏት ጌታ ተናግሯት፣ እህታችን ቅድም ስትመሰክር ልጅ አቅፈሽ ቆመሽ ስትመሰክር አያለሁ አለ ነቢዩ። እንዳየው ሆነዋል። እግዚአብሔር ይበል እንጂ ካለ ይሆናል በሎታ። ያው ሰው ነው ተናግሮ ሀሳብ የሚቀይረው። ሰው ነው ተናግሮ አልችልም የሚለው። እሱ ከተናገረ የትኛውም ጨለማ ይሁን፣ ብርሃን ይሁን፣ በጋ ይሁን፣ ክረምት ይሁን ከልካይ የለበትም። እሰራለሁ ከለክለኝ የለም እንዳለ ባለው ሰዓት ይሆናል። የነሱ ፕሮግራም አልነበረም አይደለ? እንደተናገረችው በራሱ ፕሮግራም ሰራ። ዛሬ መልእክት አለኝ ለአንዳንዶቹ፣ እግዚአብሔር ፕሮግራም ይዞላችኋል። ሃሌሉያ። አንዳንዴ ተወራርዳችሁ የመጣችሁ ትኖራላችሁ። እስኪ ዝም ብዬ ምናልባት ብለህ የመጣ ሊሆን ይችላል። እግዚአብሔር የያዘልህ ፕሮግራም አለ። ሰማይ የደገሰልህ ነገር አለ። ከሱ ጋር ትገናኛለህ። ይህ ሰው ስሙ አልተጠቀሰም። የቤተሰቦቹም ስም አልተጠቀሰም። ድፍን ያለ ቤተሰብ እንዳለው ይጽፋል ጸሐፊው። እንደገና ሰውየው አይነ ስውር እንደሆነ፣ ከዛ ለማኝ እንደሆነ ይናገራል። እንደ ማንኛውም ሰው ነው የወለዱት። አይነ ስውር ወይንም ማየት የተሳነ እንወልዳለን ብሎ አይደለም። እነሱ ማንም እንደሚወልድ ኖርማል ጤናማ ልጅ እንወልዳለን ብሎ ነው ያሰቡት። ሲወለድ ግን እንደ አጋጣሚ ሆኖ ማየት የተሳነ እና ይሄ ሰው ለሰው የምታሳዩት አይነት አይደለም።
የተወለደው ልጅ ይሄው የወለድኩት ልጅ ብላችሁ ለሰው ገልጣችሁ የምታሳዩት ሳይሆን የምትደብቁት አይነት ነገር ነው። የምትሸፍኑት ነገር ነው። ግን ደብቆ ሸፍኖ ሊያቆዩት አይችሉም። ለምን? እድገት የሚባል ነገር ስላለ፣ እድገት የሚባል አሸንፎ ስለሚወጣ። እኔ መልእክት አለ ወዳጆች ሆይ፣ መንፈሳዊ አይኖቻችሁ ዛሬ ይበራል። ይኸው ከተጭበረበሩበት ነገር ጌታ አገላግላቸዋለሁ ብሎኛል። ይኸው 2018 እያየ ነው የምትገባበት። ይሆን ይሆን እንዴ እንደሚቀጥለውስ ብለህ እየሰጋ ሳይሆን እያየ ትገባበታለህ። እያየ ትገባበታለሽ። እያየ ትራመዳለህ። እያየ መግባት ብቻ አይደለም፣ መነጋገሪያ ይሆናል። ስፍራ ያልሰጡ ስፍራ ይሰጡሃል። የማይሰሙ ይሰሙሃል። የማያደምጡ ያደምጡሃል። ሃሌሉያ! የተረሱ ሰዎች የሚታወሱበት ማን ነው? ይሄ ቀን ሸፍኖ ሊቆዩ አልቻሉም። አደገ። እድገት የሚባል ነገር መጣ። ልጁ ሲያድግ አለ ሰው መንቀሳቀስ አይችልም። የሰው እርዳታ የሚፈልግ ነው። አጠገባችሁ ላለ ንገሩ። እኔ ማወራ በሙሉ መልእክት ነው። ስማኝ፣ ብዙ ሰዎች ስሙኝ፣ ዛሬ ከሰው እጅ ትላቀቃላችሁ። ከሰው እጅ ትላቀቃለህ። እግዚአብሔር ራስህን ያስችልሃል። ራስሽን ያስችልሻል። ከራስህ አልፈህ ለሌላ መሆን ትጀምራለህ። ሌላውን ማገዝ ትጀምራለህ። አቅም ካጣበት ያላቅቅህና ለብዙሃኑ መልእክት ያደርግሃል፣ መፍትሄ ያደርግሃል፣ ደጋፊ ያደርግሃል፣ አጋዥ ያደርግሃል፣ ረዳት ያደርግሃል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። የመልእክቴን ርዕስ በደንብ ስማኝ። ልብ ጽላት ላይ ጻፈው። ይዞህ ያልፋል። ይዞሽ ያልፋል። ንገሮ፣ ልታልፍ ነው በሉት። በቃ ከከረምክበት ልትላቀቅ ነው በልልኝ። ከወደክበት ልትነሳ ነው በል። ቁጥር 4፣ ቀን ሳለ። ማን ነው ቀኑን የወሰደው? ይሄ ቀን የኔ ነው ብሎ የወሰደ ሆኖለታል። ጌታ ነው የተናገረ ያለው። ቀን ሳለ የላከኝ ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃውም የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየ መጣ። ከዛ ቀጥሎ ያለውን እናንተ ታነባላችሁ። አረፍ ብዬ አንድ ቦታ አነባለሁ በኋላ። የሚገርመው ይዟችሁ ያልፋል። ይዞኝ ያልፋል። ወዴት? ወደ ክብር፣ ወደ ከፍታ፣ ወደ ድል፣ ወደ ምስጋና ምዕራፍ ይዟችሁ ያልፋል። እና እድገቱ ሲመጣ ከዛ ያረጉት ቤተሰቡ አንድ ነገር ነው። ባለሰው መኖር ስለማይችል ስራ ተፈለገለት። ተፈልጎ ተፈልጎ የተገኘው ስራ ልመና ነው። ልመና ማንን? ሰውን። ከሰው ትላቀቃለህ። የሰው ፊት የጠበሳችሁ ትላቀቃላችሁ። የሰው ፊት የከበደባችሁ ዛሬ ትላቀቃለህ። ይኸው መጥቶልሃል። መልእክትም ውሰድ ነው። ያዘው እንግዲያውስ እግዚአብሔር ያላቅሃል። እና ሰውን እየለመነ መኖር ጀመረ ሰውየው። ለማኝ ደግሞ ሰዋራ ቦታ አይደለም የሚቀመጠው፣ በጣም እጅግ ብዙ ሰዎች የሚተላለፉበት አካባቢ ላይ ነው የሚቀመጠው። የሚገርመው ይህ ሰው ሶስት ጥያቄ አለ። ሶስት ጥያቄ በልቡ አለበት። ጥያቄ ያለባችሁ መልሱን ይዘህ ትመጣለህ። ሶስት ታላላቅ ጥያቄ ያለበት ይህ ሰው ምን አትለኝም? አንደኛ አይነ ስውር በመሆኑ ጥያቄ አለበት። ሁለተኛ ለማኝ በመሆኑ ጥያቄ አለበት። ሶስተኛ ለህብረተሰቡ ለቤተሰቡም ጥያቄ ነው። በደንብ ተከታተል። ስንት ጥያቄ? ሶስት። ራሱ ጋር ሶስት ጥያቄ አለ። ለምን? አይነ ስውር ሆኖ በመወለዱ እንደ ሰው ማየት አለመቻሉ ጥያቄ አለበት። ከዛ አልፎ ተርፎ ለማኝ ሆኖ መንገድ ዳር በመቀመጡ ጥያቄ አለበት። ለቤተሰቡም፣ ለአካባቢ፣ ለዘመድ አዝማድም ጥያቄ ነው። ጥያቄውን ሊመልስ የሚችል አንድም ሰው አልተገኘም። ሰው ሁሉ በጥያቄ ነው ያለው። ሰው ሁሉ በጥርጥር ነው ያለው። ለምን አትለኝም? አይሁዶች አንድ ክፉ አስተምሮ ነበራቸው። አንድ ሰው አንካሳ ወይ ሽባ ወይ ዲዳ ሆኖ ከተወለደ የአያቶቹ ወይንም የቤተሰቦቹ የኃጢአት ውርስ አለበት የሚል አስተምሮ አላቸው።
አለበያን ደግሞ ልጁ ራሱ በእናቱ ማህፀን ውስጥ ሆኖ ኃጢአት ሰርተዋል የሚል ክፉ አስተምሮ አላቸው። ስለዚህ አንድ ሰው አይነ ስውር ወይም ማየት የተሳነ መስማት የተሳነ ሆኖ ከተወለደ በጥያቄ ነው፣ ጥያቄ ምልክት ውስጥ ነው ያለው። የቤተሰብ የአያቶቹ ሊሆን ይችላል፣ የአባቶቹ የስር ኃጢአት ተሸጋግሮ ልጁ ላይ መቅሰፍት ነው መጥቶ ነው። አለያ ደግሞ ሕፃኑ ራሱ በእናቱ ኃጢአት ሆድ ውስጥ ሆኖ ኃጢአት ሰርቷል የሚል ትምህርት ስለነበረ ሰው ሁሉ ጥያቄ አለበት። ማንም ሰው ደፍሮ የቤተሰብ ኃጢአት ነው የሚል አቅም የለውም። ለምን? መረጃ የላቸውም። ማንም ሰው ደግሞ ራሱ ልጁ ነው ኃጢአት የሰራ ማለት አይችሉም። አሁንም መረጃ የላቸው። ስለዚህ የቤተሰቡ ሊሆን ይችላል ይላሉ። ግማሹ ደግሞ አይ ራሱ ሊሆን ይችላል እያለ ያልፋል። ይህ ሰው ብዙ ሰዎች ያውቁታል። አውራላ ሜዳ ብዙ ሰው የሚተላለፍበት ቦታ ስለሚቀመጥ አንዳንዱ በስሙ ያውቁታል። በደንብ የሚያውቁ ሰዎች አሉ። የራራለት ሳንቲም ጥሎለት ያልፋል። ሌላው ደግሞ የሚገርም ነው፣ ገላምጦት ያልፋል። ሳንቲም ሰጥቶት የሚያልፈው ሰው እኔና እናንተ ሳንቲም ለለማኝ ሰጥታችሁ እንደምታልፉ ሳይሆን ይሰጥና በጥያቄ ያልፋል። ይሄ ሰው እውር ሆኖ የተወለደው ሁለት ከሆኑ እየተነጋገሩ ይሆናል። ለምንድን ነው ግን ኃጢአት የሰራ ቤተሰቡ ይሁን ወይስ እሱ ነው? የምንድን ነው ብሎ ይጠያየቃሉ። መልስ የለም። ረጅም ዘመናት በዚህ ውስጥ አልፏል። ረጅም ጊዜ እዚህ ሜዳ ላይ ተቀምጧል። እንደ ልማዱ ቁጭ ብሏል። ለልመና ወጥቷል። እንደ ዛሬ ማለዳ ይመስላል። በተለመደ ህይወት ውስጥ በተለመደ ማንነት ውስጥ ቁጭ ብሎ እየተቀምጦ እየለመነ ሳለ አጋጣሚ በሚመስል የሰማይ ፕሮግራምና የእሱ ሰዓት ተገናኝ። ኢየሱስ ክርስቶስ በዛ መንገድ እያለፈ አጠገብ ላለው አያልፍህም ያልፍልሃል በሉ። ኢየሱስ እያለፈ ይለናል ጻፊው። አየው። ምን አለው? አየው። ማንን? ለማኙን አየው። ማንን? ጥያቄ ያለበትን ሰው አየው። ማንም የተናቀው ሰው አየው ይላል። ልክ ኢየሱስ ትኩር ብሎ ሰውየው ሲያይ የሚገርሙ አብሮ ደቀ መዛሙርቶቹ አሉ። ጌታ ሆይ እባክህ ጸልይለት፣ አንሳው፣ ይሄ ሰው ለማኝ ነው ወደቀ አይደለም ያሉት። ጌታ ሆይ አሉት፣ ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? የሚገርመው ኢየሱስ እንዲረዳ ሳይሆን የፈለጉት ጥያቄ ያለባቸው ይህ ሰው ለአካባቢ ብቻ ሳይሆን ለደቀ መዛሙርቱም ጥያቄ ነው። ለቤተሰብ፣ ለአዝማድም፣ ለቅርብም ለሩቅም ጥያቄ የሆናችሁ እመነኝ፣ ከዚህ ቀን ጀምሮ መልስ ይዘህ ትመለሳለህ። ላነው ጥያቄ ሆኖባችሁ የእሷ ነገር አልገባኝም፣ የእሱ ነገር አልገባኝም፣ ይኸው ስንት ዓመት ሆኖታል፣ በዚህ ሁኔታ ውስጥ አለ ብሎ እያለቀሱ ግራ ገብቷቸው ያሉ ሰዎች መልስ ይዛችሁ ትመለሳላችሁ። ለምን ካልክ አባቴ ይኸው መጥቶልሃል። አሁን በቃሉ መስመር መጥቶሃል ወደ አንቺ መልስን ይዘህ ትሄዳለህ። ማነው ጌታ ሆይ ንገረን። እያንዳንድ ሰው ሊገላግል ሳይሆን ከጭንቀቱ ማረፍ ነው የሚፈልገው እና ማን ነው ብሎ ጥያቄ ነው የጠየቁት። ሲጠይቁት ጌታ እንዲህ ብሎ መለሰ። አይ አለ ገላጋይ መጣ ዛሬ፣ የተሰወረውን የሚገልጥ፣ ሽፋንን የሚገልጥ፣ ከጥያቄ የሚያሳርፍ አለ። አሜን አሜን አሜን። የተሰወረውን የሚገልጥ አለ በሉ ተተግባር። ለረጅም የተደበቀ ነገራችሁን እግዚአብሔር ገአድ ያወጣዋል። አንድ ጊዜ አንድ ቤት ውስጥ ሁሉም አመኑ እና ቤተሰብ በሙሉ በጌታ ሆነዋል። እናታቸው አላመኑም አሉ እና ሞልኩሰዋል። ሞሎክሴ ናቸው እናታቸው። ከዛ በኋላ ይጸልያሉ። ቤት ውስጥ ፕሮግራም አለ። አንዱ ለአንዱ ትንቢት ይናገራል እና ይሰበካል፣ ይጸልያል። መልእክት ሲመጣ ይሰማሉ እኚህ እናት እና ጌታን ተቀለያጭ ዞር በሉ ምናምን እኔ አርጅቻለሁ አሁን ብሎ እምቢ ብለዋል። መጨረሻ ቀን እግዚአብሔር ቸር አይደለ መንገድ አለው እንዴት እንደሚይዝ እንዴት ከሲኦል እንደሚያተርፍ እና እየጸለዩ ነው እነሱ። ከዛ አንድ ቀን ቁልፍ ጠፋባቸው። የቁም ሳጥናቸው ቁልፍ ጠፋ። ቢፈልጉት ቢሰሩት የለም። ከዛ እሞሄ እንደዚህ አሉ፣ እኔ እንደሆነ ቁም ሳጥኔን አልሰብርም ይታየኛል ትሉ የለ ቁልፌ የት እንዳለ ይንገራችኋል። በቃ አምጡ ቁልፌ ነው። ቁልፌ የት እንዳለ ይንገራችሁ። ይሰማለሁ፣ ይናገረኛል፣ አያለሁ ትሉ የለም ይንገራችሁ። ከነገረንስ ከነገራችሁ እውነት ይሄ እናንተን አምላክ አመልካለሁ። እውነት ከነገራችሁ ልቤን ለሱ እሰጣለሁ። ይነግረናል፣ ምን ችግር አለ አሉ። ሃሌሉያ አለ የሚናገር ኢየሱስ ጌታ የሚያኮራ አለ።
የማያሳፍር አለ። ሃሌሉያ። የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል። ብርሃን ከሱ ጋር ነው ተብሎ የተጻፈለት የተነገረለት አለ በብርሃን። ተሰበሰቡና ልጆቹ መጸለይ ጀመሩ። እግዚአብሔር ሆይ የት ነው ያለው ቁልፉ? ሃሌሉያ። ቁልፉ የት ነው? እንዲህ አይነት ያስፈልጋል። እንዲህ የሚታመኑትን ልጆች እግዚአብሔር ይፈልጋል። የት ነው ንገረን እያሉ ሲጸልዩ እግዚአብሔር ለአንደኛው ነገረው እና ሲነግር ፈራ መድፈር። ምክንያቱም የሆነ ሳት ካለ በቃ እኚህ እናት ወደ ሲኦል ሊሄዱ ነው። እባክህን ምናምን ሲገስጹ ይሄ ከአጋንንት እንዳይሆን የድምፁና ተቃወሙ ምናምን መቃወም ጀመሩ። በኋላ ደግሞ ነገረው ጌታ። ከዛ ቁጭ ብሏል እማማ፣ ይኸው ጌታ ይናገረኛል አለ። የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ ቁልፉ ወጡ ውስጥ ነው ይለኛል። ኢየሱስ ጌታ። ቁልፉ የት ነው ያለ? ወጡ ውስጥ ነው ይለኛል ጌታ እግዚአብሔር። ለካም ወይ እዚህ ጋር አስሮ አንገታቸው ላይ ወጥ እየማሰሉ ዱብ ብሎ ኖሯል። አቤት ሲያድን እግዚአብሔር! ጭልፋ አምጥቶ ገልበጥ ሲያደርጉ ብቅ አለ። እውነትም የእናንተ አምላክ። እኔ መልእክት አለኝ ዛሬ። ጀርባ የሰጠ አልሰማ ያለ እግዚአብሔር በሚሰራው ታምራት፣ በሕይወታችሁ ከሚያደርገው ታምራት እጃቸውን ይሰጣሉ። ጀርባ የሰጣችሁ ከእናንተ ጋር ይተባበራሉ። አልሰማ ያሏችሁ መስማት ይጀምራሉ። አላደምጥ ያላችሁ ማድመጥ ይጀምራሉ። ጊዜ ነው ካልቃሜ ሃሌሉያ። እንግዳ ነገር ይሆናል። ያልተለመደ ነገር በሕይወታችሁ ላይ አድርጎ አነጋጋሪ ነገር ያደርጋል። ክብር ለኢየሱስ ይሁን። ሲይዞኝ ያልፋል በሉ እባክህ። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ አይ ኃጢአት የለም፣ ቤተሰቡም ራሱም ነፃ ናቸው። ከሳሾቻችሁ ዛሬ ያፍራሉ። እየከሰሰ ያለ ያፍራል። አንቺ እኮ እንደዚህ የሆንሽው ከኃጢአትሽ ነው፣ እንደዚህ ስለሆነ ነው፣ አንተ እንዲህ ሆንኮ እንደዚህ ስለሆነ ነው እያለ አይምሮን የሚመታ ዛሬ ይራገፍልሃል። ከህይወታችሁ ላይ ይመታል በኢየሱስ ይለቀኛል በሉ እባካችሁ። የሚገርም ነው። በኋላ የሚደንቅ ነገር ነው የሆነው። አይደለም አለና ገላገላቸው። ኃጢአት የለም። ታዲያስ አሉ ጠየቁ ሰዎቹ፣ ደቀ መዛሙርቱ ጠየቁ። ታዲያ ለምን ይህ ሆነ? ለምን ማየት ተሳነው? ለምን መንገድ ላይ ወደቀ? እንደ ሰው ለምን አይናማ አልሆነም ብሎ ሲጠይቁት ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ክብር። አሁን ያለበት ለክብር ነው በልልኝ እባክህ። የገጠመ ነገር ለውርደት አይደለ። ከፊት ክብር አለ፣ ከፊት ድል አለ። እያለፍሽበት ያለ፣ እየጸለይክ ሸለቆ ውስጥ ያለ፣ እያለቀስክ ያለ፣ እየወደክ ያለ፣ በእንባ ውስጥ ያለ፣ ጌታን እየፈራው፣ ጌታን እያመለኩ፣ ለጌታ እየኖር፣ ይህ ነገር ለምን ሆነ? ይህ ነገር ለምን በሕይወት ተደጋገመ? እነግርሃለሁ፣ ከፊት ክብር አለ። ጌታ ክብር ሊወስድ ፈልጎ ነው። ሊያዋርድ አይደለ፣ የመጨረሻ አይደለ። እግዚአብሔር ታምራትን ሊያደርግ ፈልጎ ለክብር ነው። ለክብር ነው በሉ እባክህ። አይነ ስውር ሳያደርግ ክብር መግለጥ አይችልም። ለማኝ ሳያደርግ ክብር መግለጥ አይችልም። ፈለገው ስሙ እንዲከበር። አሰራሩ ልዩ ነው። እንደወደደ ይሰራል፣ እንደፈለገ ይሰራል። ያለህን አድርግ በሉ ተጠግባቸው። አንዳንዴ ማይሆን ነገር ይጠይቃል እግዚአብሔር። አንድ ፓስተር አንዴ እንደዚህ አለ እና በጣም ገና ሲናገር እኔ ሳቄ መጣ። በጣም ረዘም ያለ ወፍራም ሰው ነው። ተንበርክኬ እየጸለይኩ ነው አለ። ተነሳና እንዴ ተገልበጥ አለኝ አለ። አሁን ይህ ምን ማለት ተገልበጥ አለው ጌታ። አሁን ታየኝ እኮ ሲገለበጥ ሰውየው ምናምንና አቋሙ ሳየው ከባድ ነው። ተነሳውና እየተንደፋደፍኩ ተገልብጬ እዛ ወደኩኛ። ጠላቴን እንዲህ ግልብጥ አድርጌልሃለሁ አለ። ምን ነው እዛው ቀላል እዛው ተንበርክኮ እየጸለየ ጠላትን ግልብጥ አድርጌልሃለሁ ብል መታዘዝ ከመስዋዕት የአባትና የልጅነት ህብረት። ክብር ለኢየሱስ ይሁን። እንድንታዘዝለት ይፈልጋል እግዚአብሔር። እንድንታዘዝለት ክብር ሊገለጥ ነው ይሄ የሆነው። አሁን ይሄ ማለፊያ እንጂ መኖሪያው አይደለም፣ ለክብር ነው አለ። ከዛ ኧረ ጉድ ነው ብሎ ደቀ መዛሙርቱ ሰፈር ለሰፈር ሊያወሩ ሊሮጡ ሲሉ ጌታ እንደሱ አይደለም አለ። ግማሽ ወሬ ይዛችሁ አትሄዱም አለ።
አያያያ ግማሽ ወሬ አይደለም አለ። ሙሉ ነገር ይሰጣችሁና ታወራላችሁ። ግማሽ ወሬ ይዞ መሄድ አይቻልም አለ። እና ሳለ ቁጥር 4 ቀን ሳለ የላከኝ ስራ ላደርግ ይገባኛል። ከዛ ማንም ሊሰራበት የማይችል ቀን ከመምጣቱ በፊት ዛሬ ልነሳ የግድ ነው። መልእክት አለ። ከዚህ ቃል የተነሳ መነሳት የግድ ነው። ከወደክበት መነሳቴ፣ ከደከምክበት መነሳቴ፣ ከተያዝሽበት መላቀቃችሁ የግድ ነው አለ። ከዛ ኧረ ጉድ ነው ብሎ መለስ አሉ። ሊሮጡ ያሉት መለስ ብሎ እንደዚህ አሉ። በኋላ እሺ ምን ሊያደርግ ነው ብሎ ሲሉ እንትፍትፍ አለ። አፈር አነሳን። ልክ አፈር አፈስ ሲያደርገው ጌታ ምራቁ ሲተፋበት ጭቃውን እዚህ ማቡካት ሲጀምር እንዴ፣ ከዛ እያቦካ ወደ ሰውየው ይመጣል። እንዴ እቃ እቃ ሊያጫውተው ነው እንዴ? የልጅነቱ ትዝ ብሎት ነው እንዴ ጌታ እንዴ ስለ ራሱ አይ ምን ሊያደርግ ነው ብሎ ልክ እየመጣ ሳለ ከዛ ገርሟቸው እያዩ ነው። አመጣና ምርግ አደረገ አይኑ ላይ። ሰው ከአፈርም አይደል የተሰራው፣ የጎደለው ቦታ ማን ጨመረለት። ክብር ለኢየሱስ ይሁን። የጎደለው አፈር ቦታ ከዛ ምርግ ሲያደርግበት ደስ ይላል። ሰውየው ኢትዮጵያዊ አይደለም፣ ጌታ ይባርከው። ኢትዮጵያዊ ቢሆን ኖሮ የእርግማንና የተለያየ ስድብ አይነት ነው የሚያወርድበት። ዝም አለና ቆይ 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 የዛሬ ይሄ ዶላር ነው ምንድን ነው ይሄ ምናምን ነገር ደግሞ አይን ላይ የሚመረግ ብሎ እየጠበቀ ሳለ ቀጥሎ ጌታ እንዲህ አለ፣ ተነስ ንገሩ፣ አጠገብ የምትነሳው አንተ ነህ በለው። እያወራ ያለው ጌታ አሁን ላንተ ነው በለው። ማትፈልግ ቦታ ያስቀመጣችሁ ይለቃቸዋል። አለ ስፍራ ያስቀመጠ ይለቅሃል። ወዶ ሳይሆን በግዱ ይለቅሃል። አለቅ ብሎ የሙጥኝ ያለው በዚህ ቃል ተመቶ ይለቅሃል። ሕይወትን ይለቅሃል። ጤንነትን ይለቅሃል። ራእይን ይለቅሃል። ስምን ይለቅሃል። ሕይወትን ይለቅሃል። ተላቀ ትወጣለህ። ተላቀ ትነሳለህ። ተላቀሽ ትንቀሳቀሻለህ። ተነስ ሲለው ዘሎ ቆመ ሰውየው። ምን ተነስ ትለኛለህ? እኔ ማለት አልችልም። ብድግ አለ። ለቃሉ መልስ ሲሰጥ ትመለከታላችሁ። ከዛ እንዲህ አለው፣ ሂድ ንገርልኝ አጠገቤ ላለው አሁን መልእክቴን ይዘህ ትሄዳለህ በል። አቅጣጫ ይሰጥሃል በሉ። በመቀመጥ ዘመን አይበላም በልልኝ። አቅጣጫ ይሰጥሃል፣ መንቀሳቀስ ትጀምራለህ። የሚቆጫችሁ ዘመን አይኖርም። የምታለቅስበት ዘመን አይኖርም። ዘመኔ ተበላ ብለህ አታለቅስም። እግዚአብሔር አምላክ ዛሬ የአንዳንዶቻችሁን የዘመናችሁን ቁጥር ይሞላዋል። ከጠላት እጅ ዘመናችሁን እግዚአብሔር ይረከባል። ጠላት ከያዘበት፣ ሰዎች ከበሉበት እድሜያችሁን እግዚአብሔር ይነጥቅልሃል። እግዚአብሔር ይነጥቅልሻል። አላውቅም፣ እግዚአብሔር ከጠላት እጅ እድሜያን ዘመንህን ይቀማና በሕይወት ሊሆን የተገባው እንዲሆን ያደርጋል። እድሜ በሉ ባካችሁ፣ ከጠላት እጅ ከክፉ ሰዎች እጅ አምላኬ ይረከብልኛል። ከዛ መራመድ ትጀምራል። እመነኝ እመነኝ፣ የምታለቅስበት ዘመን አይኖርም። መልእክቱ ያሁን ነው። የዛሬ ዓመት የሚፈጸም አይደለም። አሁን የሚሆነውን ነገር ነው የምነግርህ። ይሄኛ ወር ሳይጠቃለል እግዚአብሔር እድሜህን ጤንነትህን ከጠላት እጅ ይነጥቅልህና በድል ያኖራል። መኖር ፈልጌ መኖር ያቃተ፣ መሆን ፈልጌ መሆን የከለከለ የጠላትን አማር የጠላትን መዋቅር እያፈረሰ ፍቃዱን በሕይወታችሁ ያደርጋል። በላያችሁ ላይ የተጫነ የአውሬ ጉልበት ይፈርሳል፣ ይለቃል። በሉ እባክህ። ቻላቲላ በከዲያና ካንታይ የተቋቋመውን ይበትንልሃል። አትንቀሳቀስ ያለ የተፈራረመብህን ይመታልሃል። ይዞኝ ያልፋል በሉ። በብዙ ሲቃ፣ በብዙ ጭንቅ፣ በብዙ ሐዘን ያላችሁ ስሙኝ። አሁን ያለበት ማለፋ እንጂ መኖር አይደለም። ነገ ሌላ ቀን ነው። ነገ ሌላ ቀን ነው። በዛሬ ማንነቴ ነገ አይለካም። እሱ ይናገር እንጂ የተናገረው ይሆናል። ክብር ለጌታ ለኢየሱስ ይሁን። የሚገርም በመንፈሴ በጣም ለየት ያለ አስፋልት ተሰርቶ አያለሁ። ልጆችን የማስከድበት ነው ይለኛል ጌታ። አይደነጋገሩም ይለኛል ጌታ። አያለቅሱበትም ይለኛል ጌታ።
የሐዘን ጊዜ በቃ ይለኛል ጌታ። የነገርኳችሁን እነሆ አሳያቸዋል። በጆሮ የሰሙት በዓይን ያያሉ፣ ይጓዙበታል ይለኛል ጌታ። ጠላት አይደርስብህም፣ ከጠላት ጋር አስተላልፈሃለሁ፣ የሚፈልግ አያገኝም ይለኛል። ያድናል ኢየሱስ። ሃሌሉያ። አዎ፣ አይሄድም አትሄድም ብሎ የተማማለ እያየ በክብር ያስቀጥልሃል እግዚአብሔር። መንገድ ተከፍተዋል። መሰናከል የሌለበት መንገድ ተከፍተዋል። ለቅሶ የሌለበት መንገድ ተከፍተዋል። በምስጋና የምታልፍበት መንገድ ተከፍቶልሃል። በምስጋና የምትቀጥልበት ቻላ ኬምባራ ቲፋንያስ ቬላ ካባጃና መግራዲ አላበጋስ አብዞ በጣም ብዙ ሰዎች እጅ ከበሮ ያለው በመንፈሴ እግዚአብሔር መንፈስ ምንድን ነው ስል ምስጋና ይሆናል አለ። በቤታቸው ምስጋና ይሆናል። በሕይወታቸው ምስጋና ይሆናል። ባለቀስክበት ትዘምራለህ። ዋ ባልሽበት ትዘምሪያለሽ። ሐዘኒ ወደ ደስታ ቀየርኩታል። ለቅሶ በዝማሬ ተቀየረ። ሃሌሉያ ይሁንለት ክብር። አረፍ በሉልኝ። አለ ታሪክ የሚቀይር፣ አለ ጣልቃ የሚገባ፣ አለ ቀንበር የሚሰብር፣ አለ ስራትን የሚበጥስ፣ አለ ጨለማን የሚያበራ። ሰው ያለ ሳይሆን እግዚአብሔር ያለው ይሆናል። እግዚአብሔር የነገራችሁ እሱ ይሆናል። ምን አውርቷቸዋል? የያዘ አይገልህም በልልኝ። አጠገብ በሎ በሎ በሎ፣ የያዘ አይገልህም በልልኝ። የእግዚአብሔር መንፈስ እንደዚህ እያለኝ ነው። እዟችሁ ያለ አስሮ የያዘ ይገለኛል ያላችሁ ነገር አቅሙ ተመትቷል። ሌላውን ካጠገቢ ወስዶ ሊሆን ይችላል፣ አዋርዶ ሊሆን ይችላል። አንተ ጋር ግን አቅሙ ተይዟል። አቅሙን መጥቶታል ጌታ፣ እንዳይሰራ አድርጎታል። አቅሙ ተመትተዋል ብሏል። አቅሙ ተመትተዋል። አሜን አሜን አሜን። ቻራ ባሲላ ቫኒያ ኢየሱስ ክርስቶስ ጌታ። ጌታ ምን እንደሚለኝ ታውቃላችሁ ወዳጆች? ስሙኝ፣ አባቶችም እናቶች በደንብ ስሙኝ። እነዛን አራት ለምጻሞችን ወደ ሶሪያ ሰፈር ሲገቡ የሚገርመው ኮቴያቸውን የፈረስ ኮቴ እንዳደረገ ያለኝ ጌታ ከዚህ ቀን ጀምሮ በጠላት መንደር ላይ አከብዳቸዋለሁ። አስጨናቆቻቸው ላይ ከብዶ ይመለሳሉ። ኃይሌን በላቸው አስቀምጣለሁ ይለኛል። አስደነግጣለሁ ጠላታቸውን ይላል። ኮቴሽን ይጠቀማል እግዚአብሔር። ኮቴን ይጠቀማል እግዚአብሔር። ወደ ገባበት እግዚአብሔር አብሮ ይገባል። ወደ ገባሽበት አብሮሽ ይገባል። ከፍ ያለ እውቅና ያገኘ ዛሬ ይራፈዳል፣ ይወርቃል በኢየሱስ። እውቅና ያገኘ ተራው የኔ ነው፣ ጊዜው የኔ ነው ያለ የጨለማ መዋቅር በፊት ይወድቃል፣ ይፈርሳል በልባት። አዎ ስሙኝ፣ የሚገርም ነው የሆነው። ሰውየው ይላል፣ ሰውየው ልክ ጭቃ ሲደረግበት ሂድ ሲለው እንዴት እሄዳለሁ አላለ። ያለህን አድርግ፣ ያለሽን አድርግ። እግዚአብሔር አይጠረጠርም። ሰው አይደለ፣ እግዚአብሔር ይበል እንጂ አይጠረጠርም። አሜን አሜን አሜን። እስኪ አይጠረጠርም በሉ እባክህ። እንዴት ሊሆን ይችላል? ሂሳብ አትስራ። አንዴ እንደዚህ አለኝ። አንድ ጉባኤ ላይ አየው መናፍስቶች፣ ምን ላድርግ ስለው መርዝ እንደበላ አይጥ ወንበር ላይ ፈዞ ይቀራሉ አለኝ። አሁን ይሄ ሐዋርያ ስራ ላይ አታገኝም። አጋንንት ወንበር ላይ ፈዞ ይቀራሉ ምን ያነበበ ያለ የለም። ሐዋርያ ስራ ላይ ሰማሁት። መናፍስቶች አሉ፣ አሁን ወንበር ላይ ፈዞ ይቀራሉ መርዝ እንደበላ አይጥ በጌታ በኢየሱስ ሆነዋል። ተነሱ አልኩ። ህዝቡ ብድቅ ስዛ ፍዝዝ ይላል፣ እየጎተቱ ወደ ጸሎት ክፍል። አይጠረጠርም። የታለ የሐዋርያ ስራ ላይ የለም ብዬ ነው አልጠራጠረውም። ድምፁ ይበል እንጂ ካለ ይሆናል። ይናገር እንጂ የተናገረውን ያከናውናል። ይናገር ብቻ ይዞን ያልፋል። ሰምቶ ታዘዘ። ምኑን? ድምፁን። ሂድ የሚለው ድምፅ። ተነስ ስለው ተነሳ። ሂድ ስለው ሄደ። ማን ይወስደኛል? ማት አልችልም፣ ጉድጓድ አለ አላለም። ሂድ ያለው ያደርሳል። ሂድ ያለው ከጉድጓዱ ይጠብቅሃል። ታዞ ሄደ። የት? ሰለሆም። ከዛ ታጠብ አለው። ሄደና እጥብ ሲያደርግ ውልቅ ስል ከላዩ ላይ አይኑ የተደበቀ አይን ከተደበቀበት ወጣ። ወይኔ ወይኔ ወይኔ! የሚገባችሁ ጠላት የሸፈነ ነገር ዛሬ ከላዩ ላይ ሽፋን ይነሳል። ነገራችሁ መገለጥ ይጀምራል። የተሸፈነ ጤንነት፣ የተሸፈነ በረከት፣ የተሸፈነ ራእይ በኢየሱስም ይገለጣል። ቦግ ቦግ አለ እያየ መጣ ይላል። እስኪ መጣ በሉ። ይኸው ሄደ አይልም። ሄደ ብል ወደ ሰፈሩ ነው። ወዴት መጣ? ወደ ልመና ስፍራ። ጥያቄ ይዞ ጥያቄ ሆኖ ወደ ኖረበት ሰፈር መጣ። በደንብ ስሙኝ። ጥያቄ ይዞ ጥያቄ ሆኖ ወደ ኖረበት ሰፈር፣ ወደ ልመናው ሰፈር ተመልሶት መጣ። ከዛ ቆመ። እዛ አካባቢ የሚያውቁ ሰዎች አለ። ጠዋት ሳንቲም ጥሎለት ሰላም ብሎት ያለፉ ሰዎች ይኖራሉ። እና ቆሞ እያለ የሆነ ሰው አየ። ይሄ ሰውዬ ለማኙን ይመስላል፣ አይገርምም? ምናምን ነገር አለ። አንዱ ሰው እውነት ነው ይመስላል። አይ እሱን ይመስላል፣ ወንድሙ ይሆን መንትያው ሊሆን ይችላል፣ አላውቅም፣ ግን እሱን ይመስላል። እንዴ ወንድሙ ነው አይደለም? ኧረ ራሱ ነው አይደለም? እንዴ እሱማ አይናማ አይደለም፣ ማየት አይችልም። ኧረ ይሄንኑ ልብስ ነው ጠዋት የለበሰው፣ እኔ አይቼዋለሁ። ኧረ ጸጉሩ እንደዚህ ነበረ፣ ልብሱ እንደዚህ ነበረ፣ ራሰው ምናምን። ቆመው ያወራሉ፣ ይነጋገራሉ። ሰማ ሰማና አይ ግራ ይበላቸዋል፣ እኔው ራሴ ነኝ ማየት የተሳነኝ፣ በሰው እጅ ላይ የወደቅኩ፣ የሰው እጅ ስጠብቅ የነበረ፣ ለማኝ የነበርኩ፣ ጥያቄ የነበረብኝ እኔው ራሴ ነኝ። ግር አትበሉ። ወንድሜ አይደለም፣ መንትያውም አይደለም፣ ራሴ ነኝ። አይ አሁን እኮ አይታል እያየ ነው። እንዴት ሆነ ነው ያየው? ኢየሱስ የሚባል የሰው እጅ የለበትም። ኢየሱስ በሉ ስባካል። የሰው እጅ የሌለበት የእግዚአብሔር ታምራት ይገናኛቸዋል። ኢየሱስ የሚባል ጭቃ አድርጎ ዓይኖችን ቀባ፣ ሂድና ታጠብ አለ። ይሄው ታዝዤ አየሁት። ወሬው ተቀየረ። ሰፈር ላይ፣ ሰፈራችሁ ላይ ወሬው ይቀየራል። ያወሩባችሁ አንደበቶች ስለ እናንተ ማውራት ይጀምራሉ። ውርደታችሁን ያወሩ፣ ውድቀታችሁን ያወሩ፣ ክሳራችሁን ያወሩ፣ ድካማችሁን ያወሩ፣ ማጣታችሁን ያወሩ፣ መታመማችሁን ያወሩ፣ እመነኝ ከዚህ ቀን ጀምሮ ስለ አንተ ማውራት ይጀምራል። መባረክህን ያወራሉ፣ መነሳታችሁን ያወራሉ። እግዚአብሔር እንደመጣልህ ያወራል። ቀን እንደመጣላችሁ ያወራሉ። ጣልቃ እንደተገባላችሁ ይወራል። እግዚአብሔር እንደጎበኛችሁ ይወራል። ኢየሱስ በሉ እባካችሁ። የሰው እጅ ይቆማል፣ የኢየሱስ እጅ ይቀጥላል። የጌታዬ እጅ በሉ እባካችሁ። መንገዳችሁ ላይ የቆሙ መንገዳችሁን ይለቃሉ። አሜን፣ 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 አሜን። ክብር ለጌታ ለኢየሱስ ይሁን። የሆነ በር ሲከፈት እያየው ነው። ምንድነው? ጌታ እንደዚህ ይለኛል፣ ሰይጣን አይደለም፣ በክፉ ሰዎች የተዘጋ በር ተከፈተ ይለኛል። ሰዎች ናቸው የዘጉ። ሰው ነው ማየው። ሰዎች በክፋት የዘጉት በር እግዚአብሔር በታምራት ሲከፍታ ያለው የአገልግሎት በር፣ የስራ በር፣ የንግድ በር፣ የትምህርት በር እግዚአብሔር ከፈትኩት አለ። ተከፈተ ከፊት ለፊትሽ፣ ተከፈተ ከፊት ለፊት። በክፉ ሰዎች የተዘጋው በታምር ተከፈተ። ማለፍ ሆነዋል በኢየሱስ፣ መግባት ሆነዋል በኢየሱስ። ሳልቆም እገባለሁ በሉ። ሆነላችሁ በኢየሱስ። ዝግ መንገድ የለም። አሁን ተከፍተዋል። ከከፈተ ከፈተ። ማንም ሊዘጋው ቁልፉ በኢየሱስ እጅ ነው ያለው። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ ቅዱስና እውነተኛ የሆነ ቁልፉ በእጁ ያለ ከፈተው። ሃሌሉያ። የአንዳንዶቻችሁ የቆየ ነው፣ የሰነበተ ነው፣ ዓመታት የቆጠረ ነገር ነው። እግዚአብሔር በታምራት ከፍቶታል። አዲሱ ዓመት ሰተት ብለህ ትገባና ምስጋና ታዘጋጃል። ለእኔም እንዲህ እንዲህ ወግ ደረሰኝ ብለህ ትዘምራለህ። ሃሌሉያ። አዎ ተከፍተዋል በኢየሱስ ስም። ተከፍቶልሃል በኢየሱስ፣ ተከፍቶላቸዋል በኢየሱስ ስም። ጠላት በጥንቃቄ የዘጋውን እግዚአብሔር በታምር አሁን ከፈተው። በሐዘን እንድትኖር የማይፈቅድ እግዚአብሔር ከፍቶላቸዋል። ወሬው እየጦዘ ሰፈሩም ሞላው። ኢየሱስ መወራት ጀመረ። እመነኝ፣ ከዚህ ቀን ጀምሮ ኢየሱስ ሰፈራችሁ ላይ ይወራል። መንደራችሁ ላይ ኢየሱስ ይወራል። ውርደታችሁ አይደለ የተወራ፣ ንቀታችሁ አይደለ፣ ኢየሱስ በእናንተ ምክንያት ይወራል።
ጎበኛት እኮ ታሪኳን ቀየረ፣ ጣልቃ ገባላት። ጎበኛት፣ የእሷ አምላክ ይለያል። የተከተለችው እውነተኛ ነው። የተከተለ እውነተኛ ነው። እኛ አልመሰለንም ነበረ። ለካ ኤልሻዳይ ነው። አካባቢው ላይ ወሬው እየጦዘ እየጦዘ ካህናት፣ ሰዱቃን፣ ፈሪሳውያን ጋር ደረሰ። እረ ጉድ ነው! ምንድን ነው? ያ አይነ ስውሩ ቤተ መቅደስ አካባቢ የሚቀመጠው ለማኙ እና አይኑ ተከፈተ። እንዴት? ኢየሱስ የሚባል እያለፈ ሳለ አለፈለት። ከሰው እጅ ገላገለው። ከወደቀበት አነሳው። እኛ ሳንቲም ጥለንለት ነበረ ያለፍነው። ኢየሱስ ጭቃ ሰመርጎበት አስነሳው። ባልተለመደ መንገድ ይመጣልሃል። ባልተለመደ መንገድ ይመጣሻል ህይወት። ይህ አልተለመደም። ጭራሹኑ ከቦታው ምልክቱ እንዳይታይ ሊደፍን ይመስላል፣ ግን አሰራሩ ልዩ። በለመዳችሁት ብቻ ሳይሆን ባልለመዳችሁት ይመጣል። አሜን አሜን። ጭንቅ ውስጥ ያላችሁ ሰዎች አላችሁ፣ ሊገላግላችሁ መጥተዋል። አሁንም አንድ ነገር ልንገራችሁ፣ ትክክለኛ ምስክርነት ነው፣ ምሳሌ አይደለም። የሚገርም ብር ተበደረች አንዷ እህት እና ተበደረች። የተበደረችው ብር 3000 ነው እና ጨነቃት። ከዛ ብሩ አጠራቀመ ያጠራቀመች እና ልትመልስ ሄዳ 2000 ሞላች። ወይኔ እባክህ ጌታው 1000 ምናምን ነገር አለች እና ትጸልያለች። Church መጣች። 2000ውን ስጪ መባ ዕቃ ውስጥ ጣይ እኔ እከፍላለሁ አላት ጌታ። ደግ አይደል? አየህ፣ ለ1000 ጨንቋታል። ሁለቱን ጣለች ማለት ሶስት ሊሆን ከባድ አይደለ? እምነት ይጠይቃል። ቅድም እግዚአብሔር ስናገር እንደነበረ የሆነ ስላለ አይደለም የሚሰጠው፣ ከሌለ ስትሰጥ እግዚአብሔር ባዶህን ይሞላል። በቃ ይችላል ብላ ወረወረች፣ አይኗን ጨፍና። ከሳምንት በኋላ ተጠራች። ሰው አስጠራት ሆነና ኧረ ነይ ትፈለጋለሽ። ምንድን ነው? የሆነ ሰው እዛ አስፋልት ይጠራሻል። ስትወጣ መኪና ውስጥ ቁጭ ብሏል አሉ። ስትሄድ አታውቀውም። ማን አንተ? አይ ግቢ ልንገርሽ ምናምን። ለምን እገባለሁ? ማን አንተ? እውነቷን ነው። የማታውቀው ሰውዬ ጋር እንድትገባል አልገባም፣ ንገረኝ፣ ምንድን ነው? አይ ግቢና እነግርሻለሁ። ከብዙ ጭቅጭቅ በኋላ ገባች። መኪናውን ከፈት አደረገና መሳቢያውን ከፈት፣ አንድ ካኪውን አወጣና ይሄው አላት። ገለጥ ስታደርገው ተቃቅፎ ተኝቷል። ኢየሱስ ጌታ። ተቃቅፎ የሚተኛ ነገር ይመጣል ብሎ ታመነው። ሃሌሉያ። ከዛ በኋላ ደነገጠች። ምንድን ነው? በቃ ይዘሽ ሂጂ የምትፈልጊውን አድርጊ አላት። አረ ምንድን ነው ምናምን ነገር አለ። ፈራች። እንዴ በወንጀል ሊያስይዘኝ ነው እንዴ ሰውዬ? አይ ውሰጅ ምናምን ነገር፣ በፍጹም ምናምን እምቢ አለች። ከዛ ይዘሽ ሂጂ በቃ ስጣት ተብዬ ነው ምናምን እምቢ አለች። ከዛ እምቢ ስትለው እኔ ገብርኤልን እኔ ምንም ማውቀው ነገር የለም አላት። ሰውየው የገብርኤል አማኝ ሆነዋል። የገብርኤል አማኝ ነው ሰውየው። እና ገብርኤልን እኔ ምንም ማውቀው ነገር የለም፣ በህልም መጥቶ ሂድና ስጣት ብሎኝ ነው። አስምሎ ያሰጥሃል። እያስማለ ታሪክን ይቀይራል። በቃ እንግዲህ ስብላ አመነችው። ገብርኤል ስል አመነች፣ ተቀበለ። ከዛ ይዛ ሄደች። ገብታ ቁጭ ብላ ስትቆጥሮ ስትቆጥሮ አላልቅ አላት። 20,000 ብር ነው። ስንት ተረፋት? 17 ተረፋት። ጭንቅ ውስጥ ያላችሁ ባልተለመደ መንገድ ይመጣል። እንትናን እየጠበክ በዚህኛው ይመጣል። በሰው አትቀየም፣ ዝም በለው። ቃል ገብቶ ቃል ያጠፉ አሉ፣ ዝም በላቸው። እግዚአብሔር ለተሻለ አቅቶ ነው፣ የተሻለ ነገር አዘጋጅቶልን። አዎ፣ በሰው ያኮረፋችሁ፣ ቃል ተገብቶላችሁ ሰዎች ቃል ያጥፎ ልባችሁ የተሰበረ መልእክት ስሙኝ። ይኸው የሚገርመው ዮሴፍ እስር ቤት ተጣለ። ከዛም በኋላ ህልም ፈታ ለታሳሪዎቹ። አንደኛው አንተ ወደ ክብር ትመለሳለህ፣ አንተኛው ደግሞ ከ3 ቀን በኋላ ትሞታለህ ያለው እንደዛ ሆነ። ከዛ እንዲህ አለ፣ በነገሪ በሆነ ጊዜ ግን አስበኝ አለ። ፈጽሞ ረሳው። ሚል ቃል ታነባለህ። እንኳን ተረሳችሁ፣ እንኳን ተረሳ ብሎ አጠገብ ያለ እግዚአብሔር የተሻለን ስላሰበልኝ ነው በሉ። ውለታ ውሎ ለሰውየው ፈጽሞ ረሳው። አንዳንዱ ካጠገብ ሲሄድ በቃ እኔ ልሂድ እንጂ ምናምን ብሎ ቃል ገብቶ ዝም ብሎ የጠፋ ደስ በልህ፣ እግዚአብሔር የተሻለ አለ።
እግዚአብሔር ያልታሰበ ነገር አዘጋጅተዋል። ክብር ለኢየሱስ ይሁን። ስሙኝ። ከዛ በኋላ ይኸው ሰውየው ስራው ምንድን ነው? ጠጅ አሳላፊ። ስራው ምንድን ነው? ጠጅ አሳላፊ። ቆይ፣ ሰራተኛ ስትቀጥሩ አለቃችሁ አድርጋችሁ ነው የምትቀጥሩ? ከስራችሁ ነው የምትቀጥሩት? መልሱልኝ። ከስራችሁ አይደለ? አየህ፣ ቢያስበው ኖሮ ሰውዬ ጠጅ አሳላፊ አይደለ? ዮሴፍን ጠጅ ቀጂ ነበር የሚያደርገው። እግዚአብሔር ለጠጅ ቀጂነት ሳይሆን ለጠቅላይ ሚኒስትርነት አዘጋጅቶት ሰማይ አዘጋጀልህ ያለ በሌላ አጠገቢያ እንኳን ተረሳ፣ የተሻለ አለ። የተሻለ ስላየልህ ነው። የተሻለ ስላየልሽ ነው። ክብር ለኢየሱስ ይሁን። አሜን። ይዞ ያልፋል። ሰዱቃን፣ ፈሪሳውያን፣ ካህናቶች እየሮጡ መጡ። ይሄንንማ ካላየን አናምንም፣ በፍጹም እንዴት ሊያበራ ይችላል? ይሄንን አይን እኛ ካላየን ብሎ ሮጦ ሲመጡ ሰውየው አይናማ ነው። ክብር ለጌታ ለኢየሱስ። ቁጥር 24፣ ስለዚህ እውር የነበረውን ሰው ሁለተኛ ጠርቶ እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁንም እንዳየሁ ይህንን አንድ ነገር ግን አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችህ ተከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁምን? ስለምን ዳግመኛ ልትሰሙን ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድቦም አንተ የእርሱ ደቀ መዛሙርት ነን፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረ እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መልሶ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። ክብር ለጌታ ለኢየሱስ ይሁን። እናንተ ምንም ልትሉ ትችላላችሁ፣ የተደረገልኝን ማውቀው እኔ ነኝ። እኔ ከእናንተ ጋር ተራ ተራ ነገር አላወራም። የተደረገልኝን እመሰክራለሁ። የዋለልኝን እውነት እናገራለሁ፣ አልደብቀውም። ቁጥር 31፣ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢሆን ይህንን እግዚአብሔርን ይሰማል እንጂ ኃጢአተኞችን እንደማይሰማ እናውቃለን። እውር ሆኖ የተወለደውን ዓይን ማንም እንዳልከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበረ። መልሶም አንተ ሁለንተና በኃጢአት ተወልደህ አንተ እኛን ታስተምራለህን አሉት። ወደ ውጭም ጣሉት። ጌታ ይባረክ። ይኸው የሚገርመው ተሰብስቦ መጡ። ሲያዩ እያየን ይሄ ሰውዬ እውነት የቅድሙ ለማኝ ነው አሉ። አዎ ራሱ። አንተ እውነተኛ ቅድም ለማኝ ነበርክ? አዎ። እንዴ ጥላችሁ ሰጥታችሁኝ አታውቁም እንዴ? ሳንቲም ሳይል አይቀርም፣ አልተጻፈም እንጂ። ረድታችሁኝ አታውቁም? ዝም ብላችሁ ገላምጣችሁ ነው እንዴ ያለፋችሁ? እኔው ራሴ ነኝ። ስለ እግዚአብሔር ስል የነበርኩ ነኝ። እና እንዴት ኢየሱስ የሚባል፣ ሌላ ወሬ የለኝም። ኢየሱስ የሚባል። ብዙዎቹ ገላምጦኝ አልፏል። ግማሹ ደግሞ ያሩልኝ ሳንቲም ሰጥቶኛል። ኢየሱስ ግን ጨለማውን ከላይ ላይ አንስቶልኛል። ኧረ በለው አሉ። ቤተሰብ ተጠራ። አይ አሉ። ከዛ መጡና ተጠየቁ ቤተሰብ፣ እውነት ነው አሉት። ይሄ ልጃችን? አዎ ልጃችን። እውር ነበር? አዎ እውር ነበር። እንዴት ተከፈተ አይኑ? አይ አናቅም አሉ። ውሸታቸውን አውቀዋል። ስለፈሩ ነው። ከዛ በፊት አንድ አዋጅ ወጥተዋል። ምን የሚል? ከዚህ በኋላ በፊት ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው የሚል ሁሉ ከህብረተሰቡ እንዲገለል፣ ከእድር እንዲባረር ተስማምቶ ነበር አይሁዶች። ስለፈሩ አይሁዶችን ይሄንን አሉ ይላል። ከዛ ቀጥሎ እንደዚህ አሉ፣ እሱ ሙሉ ሰው ነው፣ ራሱን ጠይቁት። ኢየሱስ ሙሉ አድርጎ ሄደ። ከዚህ ቀን ጀምሮ ነገራችሁን ሙሉ ሆነ። ያልተስተካከለ ነገራችሁን ጌታ ያስተካክላል። ጠላት ሊከሳችሁ ምክንያት ያገኘበትን ቀዳዳ ጌታ ይደፍነዋል። የሆነ ቀዳዳ አግኝቷል። ጠላት ያገኘው መርገጫ ጌታ ዛሬ ይደፍነውና መርገጫ ያሳጠዋል። መርገጫ አሳጥቶ እግዚአብሔር በድል ያራምድሃል። ክብር ለጌታ ይሁን። ሙሉ ሰው ነው። ስለ ራሱ ማውራት ይችላል። አሁን መልሶ ጠየቁ። መስቀለኛ ጥያቄ ነው የሚጠይቁት። አንተ ምን ትላለህ ስለዚህ ሰውዬ ምናምን? ቅድም እኮ ነግሬያቸዋለሁ። ንግግር አንድና አንድ ነው። ነገርኩ። ዳግም ለምን ሊሰሙ ትወዳላችሁ? ይሄ ሰውዬ አቤት አቤት፣ ሊያስክዱት የማያደርጉት ነገር የለም። ሊያስክዱት፣ ኢየሱስን ሊያቀልብ ያለ እባብ የተመታ ይሁን። ጌትነቱን የሚሰውር ይገልበጥ በኢየሱስ፣ ይመታ በሉ ከኔ ጋር። የጌታን ትልቅነት የሚሸፍን አውሬ የተዋረደ ይሁን። ከትውልዱ ላይ የተመታ ይሁን። ከምድሪቱ ላይ የተዋረደ ይሁን።
ሙሉ አደረገው። ጠላት የክስ ምክንያት ላያገኝብህ ቀዳዳውን ይደፍናል ጌታ። አሜን፣ አሜን፣ አሜን። ጌታ የተመሰገነ ይሁን። የሚገርመው ነገርኳችሁ አለ። ከዛ እግዚአብሔርን አክብር፣ ይሄ ሰውዬ ኃጢአተኛ ነው አሉ። ኢየሱስን ነው ሰውዬ የሚሉት፣ ኃጢአተኛ ነው አሉ። እግዚአብሔር ሙሴን ተናግረዋል። መመካቸው ሙሴ ነው ምናምን ነገና ሙሴ ምናምን። አይ ኃጢአተኛ መሆኑን እኔ አላቅም አለ። እሱን እናንተ ነው የምታውቁ። እኔ የማውቀው አንድና አንድ ነው አለ። ምን? እውር እንደነበርኩ አሁን ግን እንዳየሁ፣ ከሰው እኩል እንደሆንኩ፣ የሚበላና የሚጠጣውን ማላይ የነበረ፣ ቀኑና ሌሊቱን መለየት የማልችል የነበረ፣ አሁን እንድለይ መለየትን የሰጠኝ፣ ሰው ያደረገኝ፣ ያስተካከለኝን ኢየሱስን አውቀዋለሁ። ሌላ ታሪክ አላውቅም አለ። ከዛ ቀጠለና የእሱ ደቀ መዛሙርት መሆን ትፈልጋላችሁን አለ። የሚገርመው ጌታ ይንካችሁ እንጂ ትክክለኛ መነካት የተነካ ሰው ስር ነቀል ለውጥ ነው የሚሆነው። አንዴ ነው የነካው፣ ሰውየው ሶስት ነገር አድርጎታል። ይኸው ጌታ ደህንነት አላስተማረው። አንድ የነካው ተነስ አለው፣ ሂድ አለው፣ ታጠብ አለው። ሶስት ነገር ነው የነገረው። ተነስ፣ ሂድ፣ ታጠብ። ሶስት ነገር ሆነ። ሰውየው ይሄ ቃል ሲነገረው ወዲያውኑ የደህንነት መንገድ ገብቶታል። አንድ አወቀ ቃሉ። ሁለተኛ ሰውየው የሚገርመው ደቀ መዛሙርት ሆነዋል። ሶስተኛ ሰባኪ ሆነዋል። አራተኛ አስተማሪ ሆነ። እየጠለቀ መጣ ወደ ቃሉ። ቢገርም የእሱ ደቀ መዛሙርት መሆን ትፈልጋላችሁን አለ። አየ፣ ደቀ መዛሙርት ሆነ። ደህንነት ሳይማር፣ ደህንነት ተምሮ ደቀ መዛሙርት ሆነ። ስንት መዓት አለ እኮ። ሰውየው ደቀ መዛሙርት ሳይማር ደቀ መዛሙርት ሆኖ ቀርተዋል። እና የእሱ ደቀ መዛሙርት መሆን ትፈልጋል? አንተ የእሱ ነህ እንደ እኛ ሙሴ ነን። አዎ የእሱ ነኝ እኔ። ክብር ለኢየሱስ ይሁን። ከዛ በኋላ እግዚአብሔርን አክብር ምናምን አለ። አይ ኃጢአተኛ መሆኑን አላቅም አለና ይሄ ደቀ መዛሙርቱ ነው ምናምን ብሎ አለ። ከዛ ቀጠለና ስብከት ጀመረ። እግዚአብሔርን የሚፈራ በአንድ ቀን ሰው ሰባኪ ይሆናል። በአንድ ቀን በአንድ መነካት። ጌታ የተባረከ። ሲነካችሁ እንደሌለ አድርጎ ነው የሚቀይራችሁ። ሲነካ ቅይር ነው የሚያደርግ። የምታውቀውን እንደማታውቀው አድርጎ ይቀይራል። ከተለማመድኮ መጥፎ ነገር ቅይር አድርጎ ሌላ አድርጎ ያሳል። እንደዛ ነው ያደረገኝ። እኔ በራሴ የማውቀው እንደዛ ነው። አንዴ ነካኝ፣ ጠረኔን ቀየረው። ክብር ለኢየሱስ። ነግሬያችሁ የለ ከዚህ በፊት ልጅነቴን አላቅም። እኔ ልጅነቴ ጠንቋይ ቤት ነው ያለቀው። ተጫውቼ አላቅም እንደ ልጅ። ጠንቋይ ቤት ነው የነበርኩት። በጣም ጠጪ ነበርኩ። እንዲህ እንደምታየኝ አይደለም። መድኃኔዓለም ቅይር አድርጎ ነው ነካኝ፣ ቀየረው። በጣም ጠጪ ነው የነበርኩት። መጠጥ የጀመርኩት በእናቴ ጣት ነው። እስኪ በእናቴ ጣት ነው ያልኩኝ፣ በእናቴ ጣት ነው ያልኩኝ። ሰምታችሁኛል? መጠጥ የጀመርኩ በማን? በእናቴ ጣት። መለካ ውስጥ አድርጋ አዝላኝ። ከዛ ያስኳት መለካዋን። 1 ሊትር አረቄ ጨርሼ አውቃለሁ። 28 ብርሌ ጠጅ ጠጥቼ አውቃለሁ። የት ተቀመጠ አላቅም። መጣና የናዝሬቱ እርግፍ አረገና የመንፈሱን እሳት አጠጣኝ። ሃሌሉያ! ጠረኔን ቀየረው። እንኳን የጠጣ በመጠጥ ያለፈ ሰው አልመስልም። ቅይር ይቀይራችሁ ለዘላለም። በሚንቃችሁ በበታቻችሁ ፊት ልውጥ አድርጎ ያውጣችሁ ከዚህ ቤት። ተቀይራችሁ ውጡ በኢየሱስ። የዛሬ ወር ሳይሆን ዛሬውኑ ተቀየሩ እንደዚህ ሰው። ሃሌሉያ። እግዚአብሔርን የሚፈራ ፍቃዱን የሚያደርግ ይሄንኑ እግዚአብሔርን ይሰማል። ኢየሱስ ይኸው ሰው ሆኖ እየሄደ ነው አይደለ? እግዚአብሔር ነው አለ። ኢየሱስ እግዚአብሔር ነው ብሎ ሰበከ ሰውየው። አይኑ የበራው ኢየሱስ ምንድን ነው ያለው? የሚገርማችሁ ያው በደንብ ስሙኝ፣ እዚች ጋር እችን ስሙኝ። ኢየሱስን አላየውም እኮ፣ አይቶታል እንዴ? ድምፁን ነው የሰማው። ምክንያቱም አላየም ገና። ሂድና ታጠብ ብሎት ጭቃ አድርጎበት ሄደዋል። ኢየሱስ ቀይ ይሁን ጥቁር፣ ረጅም ይሁን አጭር አያውቅም። ምን ቁመናውን ብትጠይቁ ሊነግራችሁ አይችልም። ስሙና ማንነቱን ነው የሚያወራው። በቃ ኢየሱስ ነው ምናምን ብሎ። የሚገርመው ሳያዩ የሚያምኑ የሚገርመው የውስጥ አይኑን ጭምር ነው የበራ ሰውየው። የላኛው ብቻ አይደለም፣ ይሄኛው ስጋዊ ሳይሆን የውስጡን ጭምር ነው ያበራለት። ዛሬ እሱኛው ይብራላችሁ፣ የውስጥ አይኖቻችሁን ይክፈትላችሁ። እና እሱ እግዚአብሔር ነው፣ እሱ መሰማት አለበት አለ። ከዛ ቀጥሎ እንዲህ አይሉ፣ አንተ ሁለመና በኃጢአት ተወልደ አንተ እኛን ታስተምራለህን? አስተማራቸው፣ ሰበካቸው፣ ቀጥሎ አስተማራቸው። እኛን ታስተምራናለህ? ነገሩ በቆይታ ሳይሆን በመጣለት ነው። ነገር ክርስትና መገለጥ ነው። ሲጀመር ክርስትና መገለጥ ነው። ብዙ ሰዎች ጌታን ተቀበል ስንላቸው የማይሰሙ እኮ ግር የሚላቸው ለዛ ነው። መገለጥ ነው ክርስትና፣ መገለጥ ነው። አንድ ቀን አሰብኩት ስለ ጌታ እንዴት እንደተቀበል እንዴት እንዳገኘው አሰብኩ። እንዴ ኢየሱስ ሞቶልሃል። በጣም አጭር ነገር ነው የነገሩኝ። ጌታ ኢየሱስ ሞቶልሃል ምናምን ነገር ስላንተ ተሰቅለዋል፣ ከዛ ተቀበረ፣ በሶስተኛ ቀን ተነስተዋል፣ ከዛ ወደ ሰማይ አድርገዋል፣ ከዛ ተመልሶ ይመጣል ምናምን ነገር አለ። ስለ ኃጢአት ዕዳ ከፍለዋል በቀራንዮ መስቀል ላይ ለኔ። አዎ እሺ አሜን አልኩ። የት አየሁት? አይታችኋል? እንዴ ኢየሱስ ሲገረፍ ያየ ሰው አለ? ይሄ ያያችሁ ፊልም እሱ የሆነ ፈረንጅ ነው፣ ኢየሱስ አይደለም። እና የሚገርም ነው። ከዛ አላየው እንዴት አመንኩ ብዬ ራሴን እንዴት አመንኩ? ልክ እንደተገረፈልኝ እንደተሰቀለ በአይን እንዳየ ሰው አመንኩ። እንዴት? አንድ ቃል ትዝ አለኝ። ልክ በዛው ቅጽበት በቃ አምላኬ ነው ሞቶልኛል፣ እውነት ነው ስል የመንፈሱ መያዣ ሰጠን፣ ማህተም አደረገብን። ክብር ለጌታ ለኢየሱስ። በጭንቅላቴ ቆሜ ነው ጌታን አከበርኩት። ክብር ለኢየሱስ። ሕይወቴ ስለሰጠኝ። ክርስትና መገለጥ ነው። ክርስትና መገለጥ ነው። ለብዙ ሰው የማይገባ ለዛ ነው ዝም ብለን ተሰብስበን ምንጫጫው ይመስላችኋል። ክርስትና መገለጥ ነው። ይገለጥላቸው። ሃሌሉያ። እኛን ታስተምራለህ እንደ አንተ ሁለመና በኃጢአት ነው የተወለድከው። አየህ አስተምሯቸውን። ከዛ ሰውየው ኃጢአተኛ ነው፣ ኢየሱስ ኃጢአት የለበትም ብሎ አሁን ኃጢአተኛ ነው። ከዛ ወደ ውጪ ጣሉት። ሲጣል ኢየሱስ መጣ። ስለ ኢየሱስ ተናግረ ስለ ኢየሱስ ብለ ብትጣልም እጁ ላይ ነው የምትወድቀው። ሃሌሉያ። ሲገፈትሩ ይመጣል። የሌለ ይመስላል። ሰልፍ ሲበረታ ይመጣና ይቀበልሃል። ቀጥታ መጣ። ጣሉ አይደለ አለው። አዎ ስለ እኔ አውርታ በል እንግዲያውስ ና አለውና እኔ የምልህ አለው በእግዚአብሔር ልጅ ታምናለህን አለው። አሁን እየተያዩ ነው። አይናማ ሆነዋል። አሁን ቀደም ሲል ድምፁ ነው የሰማ። አሁን በአይኑ እያየ በእግዚአብሔር ልጅ ታምናለህ ሲለው አቤት ትህትናው ይገርማል። ሰውየው ጌታ ሆይ በሱ አምን ዘንድ ማን ነው? ድምፁ ሰምቶ ብቻ ነው ሲሰብክ የነበረው ሲያስተምር የነበረው። ኢየሱስን በግላጭ አላወቀም። ስሙን ነው ያወቀው። ስለ ኢየሱስ ምናምን ነገር ኢየሱስ የሚባል ብሎ ሲያውጅ የነበረው ገብቶት አይደለም። ኢየሱስ መልኩ ማንነቱ አረጋግጦ አይደለም። ጌታው ማን ነው ሲለው ካንተ ጋራ የሚነጋገር እሱ ነው አይተዋል አለ። ጌታዬ ብሎ ሰገደለት። ከዛ እስከ ኢየሱስ ጋር ሄደ። ከዚህ ቀን ጀምሮ የአካሄድ ለውጥ የእይታ ለውጥ ይሆናል። ጨረስኩ። ስሙኝ። ይዞ ያልፋል። ምን ብሎ ያልፋል? አንደኛ ምን አለው? አየው። ሲአየው በሉ። ሁለተኛ አስነሳው። ልትነሳ ነው በሉ። ከከረምክ ከሰለቸ ነገር ትነሳለህ፣ ተነስተ ትሄዳለህ በሉ። ሶስተኛ ሂድ አለው። ምን በል ሂድ። ይሄ ሰፈር ያንተ ስፍራ አይደለም አለው። ይሄ መቆያ እንጂ መኖሪያ አይደለም አለ። አሁን የመቀመጥ የሰው እጅ የመጠበቅ ጊዜ አብቅቷል አለ። ወደ ሰው የመመልከት ጊዜ አብቅቷል አለ። ይህ ጊዜ ያንተ ነው፣ ተነስተህ ሂድ አለ። አራተኛ አይኑን ከፈተለት፣ ጨለማ ከላዩ ላይ ተነሳ። እመኑን፣ ከዚህ ቀን በኋላ የተሰወረባችሁ ነገር ማየት ትጀምራላችሁ። ጠላት የደበቀ በተለያየ ሁኔታ የተደበቀውን ነገር እግዚአብሔር አምላክ ያሳያቸው። ወሰዳችሁ መልእክታችሁ? በሙሉ ትንቢት ነው የተናገርኩት። እንዳለ ሙሉ የሰማኸው ትንቢት ነው። ከሰማኸው ከተቀበልኮ አሁን መሆን ጀምሯል። ከዚህ በኋላ በሉ ባካችሁ ማልፈልገው ነገር ውስጥ አልቀመጥም። እንደ ቃሉ ተነስቼ ሄዳለሁ። ክብር ለኢየሱስ። ተነስቼ ሄዳለሁ።
ተነስቼ ሄዳለሁ። አዎ፣ በቃሉ ታምናላችሁ አይደለ? በነቢያትስ ታምናላችሁ? በቃ ካመንክ ቦታ ተቀያየር። ቀይሩ፣ አጠገባችሁ ያለው ቦታ ተቀያየሩና እንጸልያለን። እርግጠኛ ሁኑ። ትንቢታዊ እርምጃ ነው የምትወስዱት። በቃ ቀይረሃል። ማትፈልጊው ህመም ውስጥ ያላችሁ፣ ባዶነት ውስጥ ያላችሁ፣ እጦት ውስጥ ያላችሁ፣ ጭንቅ ውስጥ ያላችሁ እዛ ስፍራ አትገኙ። እርግጠኛ ሁን፣ ተቀይረዋል። ከዚህ ሰዓት መንገድ ተቀይሯል። ህይወታችሁ ተቀይሯል። ራእያችሁ ተቀይሯል። እይታችሁ ተቀይሯል። የማትፈልጉ ነገር ጋር ተቀያይራችኋል። እዛ ቦታ ቢፈልጓችሁ አትገኙ። አሜን፣ አሜን፣ አሜን። ክብር ለጌታ ለኢየሱስ ይሁን። ክብር ስጡ ለጌታ። ስለዚህ ያዙት። አሁን በኢየሱስ ስም በሉና ግራና ቀኝ ያዙ። አጠገባችሁ ያለውን ይህንን ዓመት ሙሉ ወራት ሙሉ አብሮ የመጣው እንቀብራለን። ስማችሁ ላይ የተነገረ ንግርት፣ ሟርት፣ አስማት እንሰብራለን። በሽታም በላያችሁ ላይ የዘራውን የክፋትን ምክር እናፈርሳለን። በሟርተኛ፣ በጠንቋይ፣ በደብተራ የተነገረ ንግርት ይፈርሳል። ይጨንግፍ የተባለ፣ ይሙት የተባለ፣ ይውደቅ የተባለ ከህይወታችሁ ላይ ይቋረጣል። እንደያዛችሁ ጸልዩ። አጠገባችሁ ያለው ሰው ያዙና ጸልዩ። ራቲካቫሻላቲና መግራዲያስ ቬንዳሴታኒ ሚግሮዲያ ለበጋዱና ማሃዲያስ። በናዝሬቱ ጌታ በኢየሱስ፣ በጌታ በኢየሱስ የክፋት አሰራር፣ የጨለማ ኃይላት፣ የሟርት፣ የጥንቆላ፣ የድግምት፣ የአስማት መናፍስቶች በናዝሬቱ በኢየሱስ ስም ስልጣን የሞት መንፈስ፣ የእብደት መናፍስቶች፣ የድንጋጤ መንፈስ፣ የጭንቀት መናፍስቶች በናዝሬቱ በኢየሱስ በወንድ በሴት ልጆች ላይ የተሰራ፣ በፎቶ ላይ የተሰራ፣ በልብስ ላይ የተሰራ፣ በስም ላይ የተሰራ፣ በጫማ ላይ የተሰራ፣ በጌታ በኢየሱስ በሚበላ ላይ የተሰራ የትኛውም የጥንቆላ መንፈስ፣ የድግምት፣ የአስማት መንፈስ በናዝሬቱ በኢየሱስ ስም አፈርሳለሁ። በጌታ በኢየሱስ፣ በጌታ በኢየሱስ ስም በእያንዳንዱ ሰው አእምሮና ልብ የያዘ የትኛውም የጭንቀት መናፍስቶች፣ የጭንቀት መናፍስቶች፣ አስጨናቂ መናፍስቶች በናዝሬቱ በኢየሱስ በሽታ መስሎ የተቀመጠ፣ በሽታ መስሎ የተቀመጠ፣ በሽታ መስሎ የተቀመጠ በናዝሬቱ በኢየሱስ ስም የሞት መናፍስቶች፣ የጥንቆላ መናፍስቶች፣ የመተት መንፈስ እነሆ ጸልያለሁ። አሁን ለቃችሁ ሂዱ። ልቀቅ፣ ልቀቅ፣ ልቀቁ። አሁን ከያላችሁበት እየለቃችሁ እንድትሄዱ አዛለሁ። ለቃችሁ እንድትሄዱ አዛለሁ። ልቀቅ። አሁን ተንቀሳቀስ። ከያላችሁበት እየለቀቃችሁ እንድትሄዱ አዛለሁ። እየለቀቃችሁ እንድትሄዱ አዛለሁ። የጥንቆላ ኃይላት፣ የሟርት መናፍስቶች፣ የድግምት መናፍስቶች፣ የጭንቀት መናፍስቶች፣ የእብደት መናፍስቶች ልቀቁ አሁን ከያላችሁበት በጌታ በኢየሱስ ስም። የእብደት መንፈስ አያለሁ። የድግምት መንፈስ አያለሁ። በጌታ በኢየሱስ ስም የሞት መንፈስ አያለሁ። በጠጉር ላይ የተደገመ ድግምት አያለሁ። ጸጉር ላይ የተደገመ፣ ጸጉር ላይ የተደገመ፣ ይኸው አሁን ድንጋጤ ወድቆባቸዋል። ይወድቃሉ፣ መቆም አይችሉም። አሁን ዛፍ ተቆርጦ እንደሚወድቅ ይወድቃሉ። የድግምት መንፈስ፣ የጥንቆላ መናፍስቶች ውደቁ ከያላችሁበት፣ ውጡ በኢየሱስ ስም፣ ውጡ፣ ውጡ ከያላችሁበት። ሲወድቁ ወደዚህ አምጧቸው። ያው የሚገርም ነው። መቆም አቅቷቸው ሲንቀጠቀጡ አያለሁ። ራሃዲጋንታይ ልቀቅ፣ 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 ልቀቅ። የድግምት መንፈስ በጸጉር ላይ የተደገመ፣ በጸጉር ላይ የተደገመ ልቀቃት። እንድታብድ የተደገመባት በናዝሬቱ በኢየሱስ ውጡ ከያላችሁበት፣ ውጡ ከያላችሁበት። የእብደት መናፍስቶች፣ የእብደት መንፈስ ራታካባጃና መጋንታስ እግራቸው መሬት መርገጥ አቅቷቸዋል። ከባድ የእግዚአብሔር ዱላ በላያቸው ላይ ወድቀዋል። ራታሊባኒ ጋንታይ ውጡ የጨለማ ኃይላት። አንድ በመስቲካ የተደገመባት፣ መስቲካ ላይ አስደግሞ የተሰጣት መስተፋቀር ነው የተሰራ በድግምት፣ በመስቲካ የተሰራ መስተፋቀር ድግምት እየተጨነቀች ነው ያለችው። ይህን መስቲካ ከበላች በኋላ ሌሊት ሁሉ ስትተኛ በሕልሟ ይሄን መስቲካ የሰጣት ያስደገመባት ሰው ነው የምታየው። ውጣ! ልቀቃት! አዎ አውጣልኝ። ሌላ አንድ ጸጉሯ ላይ የተደገመባታል። መሀል አናቷን ያቃጥላታል። ድግምት ነው፣ እንድታብድ ነው የተደገመባት። ጸጉሯ ተወስዶ ተደግሞባታል።
ጸጉሯ ተወስዶ የተደገመባት አውጧቸው በጌታ በኢየሱስ ስም። ውጡ፣ ከያላችሁበት ውጡ፣ ውጡ። ስራችሁ የፈረሰ ይሆን። ውጡ ከያላችሁበት። አዎ፣ እየጎተታችሁ አምጧቸው። ውጡ እየጮኻችሁ። ድግምት መንግስት የፈረሰ ይሆን። እየጮኻችሁ ውጡ ከያላችሁበት ውጡ በጌታ በኢየሱስ ስም ስልጣን። ቶሎ በል፣ ቶሎ በል፣ ቶሎ በል። ራባሴፓነ መግራት ያለባቼንያስ ኃይላችሁ ይፍረስ በጌታ በኢየሱስ ስም ስልጣን። ልቀቅ፣ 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 ልቀቅ በጌታ በኢየሱስ ስም። በ100 ብር ላይ የተደገመ ድግምት ያለው በአንዲት ሴት ላይ በ100 ብር የተደገመ ነገሯ ሁሉ እንዲጨልም፣ እንዳይከናወንላት፣ እድሜዋ ሁሉ የሐዘን እንዲሆን በ100 ብር የተደገመ ድግምት ያለው ውጣ። ሴት ነች። አስደግሞ ሰጧት። ስራ እንዳትሰራ ውጣ ካለበት ለውጣ። ድግምት፣ ድግምት ከነ ልብሷ እያየው ነበር። ይሄኛው ነው ብር ላይ የተደገመ ይሄኛው መንፈስ ቋቅሜ ላይ ገላታለሁ ብሎ ቀጠሮ ያዘ። አንድ የሞት መንፈስ አለው። አንዲት ወጣት ሴት፣ ወጣት ናት። ይህን ዓመት ሳትጨርስ ቋቅሜ ላይ እገላታለሁ ብሎ ቀጠሮ ያዘ የሞት መንፈስ ወደቀ። አውጣልኝ፣ አውጣልኝ። የሞት መንፈስ ውጣ። ሌሊት ላይ በህልሟ በእባብ ስትነደፍ ያየች ሴት ደነገጠች። ህልም ውስጥ ሆና ስነድፋት አየች። ከዛ በዛው ድንጋጤ መንፈሱ ውስጧ ገብተዋል። ልክ እንዲህ ከአንገቷ ጀምሮ እንደዚህ ተኝቶ አያለው እባቡ። ይሄንን እንደዚህ ያማታል። እንደዚህ ቆርጦ ልክ በብላ እንደተቆረጠች አይነት ስሜት ነው የሚሰማት። ናውጣ እባብ በህልም የነደፍካት፣ ሰውነቷን ያቆሰልክ ውጣ ካለበት ቶሎ በል። አዎ አውጣልኝ። ና ና፣ ስራ ይፍረስ። አውጡት። ክብር ለጌታ ይሁን። ሰው እንዲህ ሲፈታ በጣም ነው ደስ የሚለኝ። ነፍስ ያሰት ታደርጋለህ። ምክንያቱም አንዳንዶቻችሁ ምን መሰላችሁ፣ ጫት አምጣ፣ ሰንደል አምጣ፣ ዕጣን አምጣ፣ ቡና አምጣ፣ ስገድ እያለ ሲያሰቃየኝ ነበረ። መድኃኒቴ በላቸው ላይ አለቃ አረገኝ። ተረኛ አንተን አምን ነው ወይ? እነሆ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። እባብና ግንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻቸዋለሁ። ስልጣን አለ። ሃሌሉያ! ክብር ለኢየሱስ ይሁን። አዎ ሰው ሲፈታ ደስ ይበላችሁ። ክብር ለኢየሱስ ይሁን። እኔስ ብላችሁ አስቡ። ካንሰር አለብሽ እያለ በጆሮዋ ሹክ እያለ የሚያስጨንቃት አንድ መንፈስ አየሁ። ካንሰር አለብሽ ትሞቻለሽ ይላታል። ልክ ድምፅ ነው የሚያሰማ ጆሮዋ ላይ፣ ጆሮዋ ላይ። ይሄን ድምፅ በድምፅ እንሽረዋለን። አሁን በጌታ በኢየሱስ ክርስቶስ። መቂላ ስታዲየም ነበር። ሰዓት ሲሄድ አቆምኩ። እኔ በጣም ብዙ ሰዎችን እየፈታ ጡቷ ላይ ካንሰር ነኝ ብሎ ተቀምጧል አለኝ ጌታ። ከዛ እሷን ጡት አስቆርጦ ወደ ቤተሰቦቿ ሊያልፍ ነው፣ አትለፋት አለኝ። ከሄድኩ በኋላ ተመለሱ። እግዚአብሔር መታው መንፈስ ወይኔ እያለ ጡቷን እየጮኸች መጣች። ካንሰር አለብሽ ብሎ ድምፅ ነው እየሰማት ያለው። ከፍተኛ ጭንቅ ውስጥ ገብታለች። መንፈሱ ውስጧ ላይ አለ። ጮሆ ነው የሚወጣው። ያዙት። ጮሆ ነው የሚወጣ ይሄ መንፈስ፣ ካንሰር ነኝ የሚል መንፈስ በጌታ በኢየሱስ ስም አስፈሪ ስም ይዘህ በጆሮዋ የገባ ውጣ፣ ልቀቃትና ሂድ። ትሞቻለሽ የምትላት ለቀሃት ሂድ። አሁን ካለበት ለውጣ፣ ውጣ። ወደቀ፣ አውጣልኝ። አትገላትም አለ ጊዜ በደንብ አልቅስ።
ስም ቅለጥ ከላዋ ላይ፣ አለ ጊዜ ልትገላት ቀጥ አድርገህ አራምድ። ጤንነቷን ሁሉ አስተካክሌ ነው የምትወጣው በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በኃይል ሶስት ጊዜ በታላቅ ድምፅ ጮኸ። ጤንነቷን ዘመኗን ሁሉ አስተካክለ እንድትታዛለህ። በሶስት ጩና ውልቅ በል፣ ሂድ፣ ጩና ሂድ ከላዋ ላይ በኢየሱስ ስም። አንድ፣ የመጨረሻ ሂድ፣ ለዘላለም አትመለስባት። ጤንነቷ የተስተካከለ ይሆን በኢየሱስ ስም። የትኛውም ነገር አምናችሁ ይዛችሁ መጣችሁ፣ ፎቶ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ዘይት ሊሆን ይችላል። ከፍ አድርጉ። ልብስ ሊሆን ይችላል። የትኛውም ይዛችሁ መጣችሁ ለሚያምን ሁሉ ይቻላል። ፓስፖርት ሊሆን ይችላል፣ የኔ ፖስታ ሊሆን ይችላል፣ የትኛውም የሆነ document ሊሆን ይችላል። ምንኛውም የምትፈልጉትን ነገር አሳዩት። ለጌታ ነው የምታነሱት። እጸልያለሁ፣ እግዚአብሔር መልካም ያደርጋል። ራባስ የቤቱ ባለቤት አለ እዚህ። ሃሌሉያ፣ አመሰግናለሁ። ራላባስ የሕዝቅያስን ደብዳቤ ያነበበ ያነበዋል። ራቫስ ያና ክሮቫንያስ አባቶች ጸልያለሁ። በዚህ ውሃ ላይ፣ በዚህ ፎቶ ላይ፣ በእነዚህ ዶክመንቶች ላይ፣ ፓስፖርቶች ላይ በጌታ በኢየሱስ ስም ክብር ይለፍ። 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 መግባት ወደ ተገባቸው ይግቡ። ይህ ውሃ የሚነካ ሁሉ ላይ ፈውስ ይለፍ። ታምራት ይሆን። በእነዚህ ፎቶች ላይ ታምራት ይሆን። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እንደሚል በዚህ ውሃ ላይ እሳት ይለፍ፣ ክብር ይለፍ። የሚጠጡት የሚታጠቡበት ሁሉ ያለባቸው እርግማን የረገፈ ይሁን። ክፉ ንግርት ከላያቸው ላይ ይነሳ። የታመመ ይፈወስ። የተጨነቀ ከጭንቀት ነፃ ይውጣ። የተዘጉ ደጆች ይከፈቱ። የሥራ በር ይከፈት። የውጭ በር ይከፈት። በኢየሱስ ስም ስልጣን በብዙ ሕመም ውስጥ ያሉ ነፃ ይውጡ። ይዞ ያሉት ሁሉ ላይ እጅ ይንቀሳቀስ። አሁን በመንፈስ የተነካ ይሆን። ታሪካቸው የተቀየረ ይሆን። ታምራት በላያቸው ላይ ይሆን። እንግዳ ነገር እንዲሆን ጸለይኩ። በኢየሱስ ስም አዲስ ነገር ይሆን። ታምራት በላያቸው ላይ ይሆን። አቤቱ ጸልያለሁ፣ ከጭንቀታቸው አሁን ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። የሚገርም ነው። አንድ መልአክ መጥቶ እንደዚህ ሲሰበስብ አያለሁ። የያዛችሁ ፖስታዎችን ሲሰበስብ አያለሁ። የሚገርም right ሲያደርግበት አያለሁ። ከዚህ በኋላ መከናወን ሆነዋል። አየው፣ መከናወን ሆነዋል። ሄደ ተጋይተ ተመለስክበት በር ሰተት ብለህ ትገባበታል። የራሳችሁን ቤት በር ከፍታችሁ እንደምትገቡ በቁልፍ ሰተት ብላችሁ ትገባላችሁ። በሩ ላይ የቆመ የመላለሳችሁ ዞር ብሏል። ማለፍ ሆነዋል። መግባት ሆነዋል። እዚህ ውሃ ላይ እሳት ይቀመጥ። የጌታ ክብር ይቀመጥ። ደሙን በላዩ ላይ ረጨው። ለታምራት ይሆን። በላያችሁ ላይ ያለ መርገም የተሰበረ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። መነቀል ያለበት የተነቀለ ይሆን። መፍረስ አለበት ይፍረስ። በኢየሱስ ስም ይፍረስ፣ ይፍረስ። የጌታ ታምራት ወደ የቤታችሁ ይግባ። እንደሰማችሁ ቃል ማለፍ ሆኖላቸዋል። ርቆ መሄድ ሆኖላቸዋል። መነሳት ሆኖላቸዋል። ክብር ይሁንለት ለጌታ። ሆነ በጌታ በኢየሱስ።